ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች አለፍን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ እቆያለሁ። በአዲስ አበባ ወጣቶችና ስፖርት ቢሮ አዘጋጅነት ለመጀመሪያ ጊዜ የሚከናወነውና በአዲስ አበባ በሚገኙ ስድስት የሴት የፕሪሚየር ሊግ ክለቦች መካከል የሚደረገው የጀግኒቱ ዋንጫ ውድድር ዛሬ መካሄድ ጀምሯል። በአዲስ አበባው የአበበ ቢቂላ ስታዲየም በተደረገው የመክፈቻ ጨዋታ መቻልና የኢትዮጵያ ንግድ ባንክ 0-0 በሆናቸው ውጤት ጨዋታቸውን አጠናቀዋል። ዛሬ ከሰዓት በተደረገው ጨዋታ ደግሞ ኢትዮ ኤሌክትሪክ ልደታ ክፍለ ከተማን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። ቀጣይ የውድድሩ መርሃ ግብሮች ከፊታችን ሐሙስ ጀምሮ ይከናወናሉ። በውድድሩ ላይ መቻል፣ የኢትዮጵያ ንግድ ባንክ፣ ኢትዮ ኤሌክትሪክ፣ አዲስ አበባ ከተማ፣ ልደታ ክፍለ ከተማና ቦሌ ክፍለ ከተማ ይሳተፉበታል። አሰልጣኝ ዮሐንስ ሳህሌ ፋሲል ከነማን ለማሰልጠን ተስማምተዋል። የኢትዮጵያ ቴሌቪዥን ከክለቡ ባገኘው መረጃ ፋሲል ከነማ ዮሐንስ ሳህሌን አሰልጣኝ አድርጎ ለመቅጠር ከስምምነት ላይ ደርሷል። ከአሰልጣኝ ውበቱ አባተ ጋር የተለያየው የ2013 የኢትዮጵያ ፕሪሚየር ሊግ ዋንጫ አሸናፊው ፋሲል ከነማ በቀጣይ ዓመት በአዲስ አሰልጣኝ ውድድሩን የሚጀምር ይሆናል። የቀድሞው የኢትዮጵያ ብሔራዊ ቡድን አሰልጣኝ ዮሐንስ ሳህሌ ድሬዳዋ ከተማ፣ መቀለ ሰባ እንደርታና ሀዲያ ሆሳዕናን ጨምሮ ሌሎች የፕሪሚየር ሊግ ቡድኖችን ከዚህ ቀደም አሰልጥነዋል። አስቸጋሪ የውድድር ዓመትን ያሳለፈው ፋሲል ከነማ በተጠናቀቀው የውድድር ዓመት በሊጉ 14ኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። የኢትዮጵያ አሰልጣኞች ተጫዋቾችን እንደ ሸንኮራ አገዳ ጠቅመውባቸው ነው የሚጥሏቸው ይላል የቀድሞው የሙገር ሲሚንቶ፣ አዳማ ከተማና ጅማ አባጅፋር ተጫዋች አብዱል ከሪም አባፎጊ ጄምባ። አብዛኞቹ አሰልጣኞች አጥቂ የለንም ማለታቸው አስገራሚ ነው የሚለው ተጫዋቹ ስራቸው በሁሉም የሜዳ ክፍል ተጫዋቾችን ማፍራት መሆኑን የዘነጉት ይመስላል ብሏል። ከተጫዋቹ ጋር ባልደረባችን ተመስገን አለባቸው ቆይታ አድርጓል። ከራስ አንደበት ተከታትለን እንመለሳለን።
አብዱልከሪም አባፎጊ ወይ በቅጽል ስሜ ጄምባ ጄምባ፣ የተጫወቱበት ክለብ ሙገር ሲሚንቶ፣ አዳማ ከነማ፣ ጅማ አባጅፋር፣ ጅማ አባቡና። አሰላ ላይ በተካሄደው የክልል ሻምፒዮን ላይ ተመርጬ ሙገር B የገባሁት 1998 99 ዓመተ ምህረት ወደ ሙገር ዋናው team አደግኩኝ። በአንድ አመት ነው እድገቴ። ሙገር ማለት በቃ እኔ እንጃ እንደ family የሆነ ክለብ ነው ማለት ለኢትዮጵያ እግር ኳስ ትልቅ ነገር ያበረከተ ቡድን ነው። ዛሬ ላይ ያው ሙገር ሲፈርስ ያው በጣም ያሳዝናል። ማለት ስለ ሙገር ብዙ አይወራም፣ መወራት ያለበት ነገር ነው። ኢትዮጵያ ውስጥ ሙገርን ያልረገጠ እግር ኳስ ተጫዋች ጥቀስልኝ ብትል እኔ እንጃ። እና ሙገር ሲሚንቶ 99 ዓመተ ምህረት ገባሁኝ በአብርሃም ተክለሃይማኖት አሰልጣኝነት ዘመን። 3 አመት ስንፈርም ያው በደሞዝ ነው። ደሞዛችንም 1400 ብር ነው። የዛኔ 1400 ብር ነገሩ value አለው። እግር ኳስን ወደ እንድትጫወተው የሚያደርግ ቤት ነው። ጫና የለብህም። በቃ እንዳልኩ ለኢትዮጵያ እግር ኳስ መሰረት የሆነ ቡድን ነው። ዛሬ ላይ አሁንም ደግሜ እነግርሃለሁ። በቃ ሙገር ሲሚንቶ የወረደበትንም ምክንያት አውቃለሁኝ። አባ በኢትዮጵያ እግር ኳስ እስከ ዛሬ መቀረፍ ባልቀረው ነገር ነው ሙገር ሲሚንቶ የወረደው። በህይወቴ ማለት ከእግር ኳስ ሜዳ አዝኜ የወጣሁበት ቀን በሙገር ሲሚንቶ የተሸነፍንበት ቀን በቃ አቀርቅሬ ነው የወጣሁት። አዳማንም ህዝብ በቃ አሳዝነን ነው የወጣነው። ጅማ ስመጣ 2006 ምናምን ከ8 ከ9 ዓመት በኋላ ከዛኔ ስብስባችን አሪፍ ነበረ እና ክፍሌ ቦልተና ነበረ አሰልጣኙ። እነ ይርጋለም ማሞ ቡቱሌ እንደነገርኩ፣ እነ ሰለሞን ድንቡሼ ትላልቅ ቦታ የተጫወቱ ናቸው። እነ ንጋቱ አሁን መድን አለ። በቃ ምርጥ team ነበረ team ኣችን። ቀጣይ next year ደግሞ team ኣችን ገባ። ደስ አለኝ በጣም ማለት ውስጤ ተደሰተ።
ኦ በጣም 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 ነው የተደሰትኩት። ማለት እንዲህ ነው አለ ቃላቶች ያጥሩኛል ለመናገር።
ኢትዮጵያ ውስጥ ዳዊት እስጢፋኖስ ደስ ይለኛል። በቃ defense የግድ በአንተ አናት ላይ ዝም ብሎ ኳሱን ከመታ እኮ የእግር ኳስ አይደለም፣ ይሄ መቀበል አለብህ። እንዳልኩ ዳዊት እስጢፋኖስ አሁን ይቀበላል ከዚህም ከዚህም፣ በቃ ያ ነው እግር ኳስ ለኔ። አሁንም እኔ ማየውን ያናደኛል እግር ኳስ። አሁን እኔ ትንሽ ጉልበቴን አሞኝ ነው እግር ኳስን እንትን ያደረኩት፣ retire ያደረግነዋል። ግን ቁጭ ብዬ ሳይ ያናደኛል። በቃ እግር ኳሳችን እንኳን ወርዶ ወርዶ የት እየደረሰ ነው?
የኢትዮጵያ እግር ኳስ እንደምታውቀው አሰልጣኞቹ ያው እንደ አገዳ ነው የሚጠቀሙ። አገዳ ማለት ያው ትበላውና እንደምጥለው ነው። አሰልጣኞቹ እኮ አጥቂ የለኝም ይላሉ። አጥቂ እንዴ አጥቂ አንተ አሰልጣኝ እኮ ነህ። አጥቂ የለኝም እንዴት ትላለህ? አጥቂ እያሰለጠንክ እኮ ነው። አንድ አስተማሪ ሆነ ተማሪ የለኝም ማለት እኮ ነው። ምን ማለት ነው? አጥቂ የለኝም፣ midfield የለኝም፣ መስራት ነው። ምንም መድፈር እኮ ነው። ያው ባርሴሎና በ16 ዓመት በ15 ዓመት ልጆች እኮ ነው ተአምር እየሰሩ ያሉት። መድፈር ነው እንጂ ማጫወት ነው። ምን ምን ይመጣል? ያው እነሱንም ይዘን አራት እየገባ ነው፣ አምስት እየገባ ነው። እነዚህንም ይዘን አምስት ይግባ። ብሔራዊ ቡድናችን ያሳፍራል። እኔ እውነት ምን ብዬ ነው ምን ከደቡብ ሱዳን ጋር ምና ደቡብ ሱዳን ትናንትና ነው እኮ እንደ ሀገር እንትን ያለች። መሰራት አለበት። ወርደን እንስራ።
ለኢቲቪ 57 የያዝናቸው የስፖርት ጉዳዮቻችን ቀጥለዋል። ወደ ውጭ መረጃዎቻችን አለፍን። በአፍሪካ ሀገራት ዋንጫ ቻን የምድብ የመጨረሻ ጨዋታዎች ዛሬም መደረጋቸውን ሲቀጥሉ ከምድብ 3 በተመሳሳይ ሰዓት ሁለት ጨዋታዎች ይደረጋሉ። ምሽት 2 ሰዓት ላይ በሚደረጉት መርሃ ግብሮች አልጄሪያ ከኒጀር እንዲሁም ደቡብ አፍሪካ ከዩጋንዳ ይጫወታሉ። የጣምራ አስተናጋጇ ዩጋንዳ ምድቡን በ6 ነጥብ ስትመራ የአቻ ውጤት ወደ ቀጣዩ ዙር የሚያሳልፋትም ይሆናል። የዩጋንዳ ተጋጣሚ ደቡብ አፍሪካ በ1 ነጥብ አንሳ በ5 ነጥቦች ሶስተኛ ደረጃ ላይ ስትቀመጥ መውደቋን ያረጋገጠችው ኒጀርን የምትገጥመው አልጄሪያ በተመሳሳይ ነጥብ በጎል ክፍያ ብልጫ ሁለተኛ ደረጃ ላይ ትገኛለች። ትናንት በተደረጉ ጨዋታዎች ሌላኛዋ የጣምራ አስተናጋጅ ኬንያ እንዲሁም ሞሮኮ ከምድባቸው ወደ ቀጣዩ ዙር ማለፋቸው የሚታወስ ነው። በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት የመጨረሻ ጨዋታ ሊድስ ዩናይትድ በሜዳው ኤላንድ ሮድ ከኤቨርተን ጋር ዛሬ ምሽት ይገናኛል። ከ2 ዓመታት የሻምፒዮንሺፕ ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሱት ሊድሶች ባለፉት የመጨረሻ አምስት ግንኙነቶች የመርሲሳይዱን ክለብ አሸንፈው አያውቁም። ሶስቱን ኤቨርተን ሲያሸንፍ ሁለቱ ጨዋታዎች በአቻ ውጤት ተጠናቀዋል። በአሰልጣኝ ዴቪድ ሞይስ የሚመሩት ኤቨርተኖች የመሃል ተከላካዩን ዣራድ ብራንዝዌይትን ግልጋሎት በጉዳት ምክንያት እንደማያገኙ የታወቀ ሲሆን በሊድስ ዩናይትድ በኩል ዣካ ቢዦል ለጨዋታው በቅጣት ምክንያት እንደሚያመልጠው ተረጋግጧል። ጨዋታው ምሽት 4 ሰዓት ሲል ይጀምራል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በአርሰናል ቢሸነፉም በቡድናቸው የጨዋታ እንቅስቃሴ ደስተኛ መሆናቸውን ከትናንቱ መርሃ ግብር በኋላ ተናግረዋል። የቀድሞው የማንቸስተር ዩናይትድ ተጫዋቾች ሮይ ኪንና ጋሪ ኔቪል በበኩላቸው ቡድኑ ያገኛቸውን እድሎችን በመጠቀም ረገድ ማስተካከል ያለበት ብዙ ችግሮች አሉ የሚል ሀሳባቸውን ሰጥተዋል። ይበልጣል ሰውነት ተጨማሪ አለው።
26 የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ተጠባቂ መርሃ ግብር ማንቸስተር ዩናይትድ በሜዳ ኦልትራፎርድ በአርሰናል የ1-0 ሽንፈት ደርሶበታል። ማቴስ ኩኛ፣ ቤንያሚን ሼስኮና ብሪያን ምቡሞ አይነት ተጫዋቾችን በያዝነው የዝውውር መስኮት ወደ ስብስቡ የቀላቀለው ዩናይትድ በምሽቱ ጨዋታ ሽንፈት ይድረስበት እንጂ በጨዋታ እንቅስቃሴ ረገድ ጉልህ መሻሻል ታይቶበታል። የአሞሪም ቡድን በጨዋታው 22 ሙከራዎችን ያደረገ ሲሆን ከእነዚህ ውስጥ ዘጠኙ በአዲስ ፈራሚዎቹ ኩኛ፣ ሼስኮና እምብሞ የተሞከሩ ናቸው። ምንም እንኳ ባለሜዳ ቡድን በርከት ያሉ አስፈሪ ሙከራዎችን ቢያደርግም አንዱንም ወደ ግብነት ሳይቀይር ቀርቷል። በሪካርዶ ካላፊዮሪ አማካኝነት አንድ ጎል ያስቆጠረው አርሰናል በተለይም በዴቪድ ራያና በተከላካይ መስመሩ ጥንካሬ ታግዞ ውጤቱን አስጠብቆ ወጥቷል። የማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንድር ከማዕዘን የተሻማችውን ኳስ ለማራቅ ባደረገው ሙከራ የሰራው ስህተት ለካላፊዮሪ ጎል መቆጠር ትልቅ ድርሻ ነበረው። ሆኖም ግን አሰልጣኝ ሩበን አሞሪም ሽንፈት ቢደርስባቸውም በቡድናቸው የጨዋታ እንቅስቃሴ ደስተኛ መሆናቸውን ተናግረዋል። ፖርቱጋላዊው ከውጤቱ ይልቅ ከባለፈው የውድድር ዓመት አኳያ የታየው መሻሻል ላይ ማተኮር እንደሚፈልጉ ነው የገለጹት። እንደ ሮይ ኪንና ጋሪ ኔቪል አይነት የቀድሞ የክለቡ ተጫዋቾች በበኩላቸው የተመለከቱት ነገር እምብዛም እንዳላስደሰታቸው ገልጸዋል። ሮይ ኪን ከአሞሪም ግምገማ በተቃራኒ ዩናይትድ አሁንም ዝቅተኛ ግምት የሚሰጠው ቡድን ነው ብሏል። በስካይ ስፖርት በተንታኝነት እየሰራ የሚገኘው የክለቡ የቀድሞ ተከላካይ ጋሪ ኔቪል በበኩሉ ዩናይትድ ሜዳ ላይ የተሻለ ቡድን እንደነበር ተናግሯል። በተለይም በአዲስ ፈራሚዎቹ በእምብሞና በኩኛ እንቅስቃሴዎች ደስተኛ ነው። የአርሰናል አሰልጣኝ ሚካኤል አርቴታ በበኩላቸው ቡድናቸው በተለይም በቆሙ ኳሶች አጠቃቀምና ስህተቶችን በማድረግ ረገድ ለፍጹምነት የተጠጋ እንደነበር አንስተዋል። በሁለተኛ ሳምንት መርሃ ግብር አርሰናል ከሊድስ ዩናይትድ፣ ማንቸስተር ዩናይትድ ደግሞ ከፉልሃም ጋር ይጫወታሉ።
በስፔን ላሊጋ የመጀመሪያ ሳምንት ጨዋታ ከ2 ዓመታት ቆይታ በኋላ ወደ ሊጉ የተመለሰው ኤልቼ ዛሬ ምሽት ከሪያል ቤቲስ ጋር ይጫወታል። በአሰልጣኝ ማኑኤል ፔሌግሪኒ የሚመሩት ቤቲሶች ያለፈውን የውድድር ዓመት 60 ነጥቦችን በመሰብሰብ ስድስተኛ ሆነው አጠናቀው የአውሮፓ ሊግ ተሳትፎ ቦታን ማግኘታቸው የሚታወስ ነው። በዛሬው ጨዋታ ሪያል ቤቲስ በጉዳት ምክንያት ኢስኮን ጨምሮ የአምስት ወሳኝ ተጫዋቾችን ግልጋሎት የማያገኝ ሲሆን በኤልቼ በኩል ደግሞ ያጎ ሳንቲያጎና አዳም ቦየር በተመሳሳይ በጉዳት ምክንያት ጨዋታው የሚያመልጣቸው ተጫዋቾች ናቸው። ኤልቼ ባለፉት 11 የላሊጋ የመጀመሪያ ሳምንት ጨዋታዎች አንድም ጊዜ አሸንፎ የማያውቅ ሲሆን በዘጠኙ ምንም ግብ ማስቆጠር አልቻለም። ሪያል ቤቲስ በበኩሉ ባለፉት 36 ጨዋታዎች ከአዲስ አዳጊ ቡድኖች ጋር ባደረገው ጨዋታ በአንዱ ብቻ ነው ሽንፈት ያስተናገደው። ጨዋታው ዛሬ ምሽት 4 ሰዓት ላይ በኢስታዲዮ ማኑኤል ማርቲኔዝ ቫሌሮ ስታዲየም ይደረጋል። ቶተንሃም ሆትስፐር ለክሪስታል ፓላሱ የፊት መስመር ተጫዋች ኤቤሬቺ ኤዜ ዝውውር 60 ሚሊዮን ፓውንድ ጥቅል ሂሳብ ማቅረቡ ዘግቧል። የሁለቱ ክለቦች ሊቀመንበሮች ዳንኤል ሌቪ እና ስቲቭ ፓሪሽ በዝውውሩ ዙሪያ ቀጥተኛ ድርድር እያደረጉ ነውም ተብሏል። እንደ ዘ አትሌቲክ ዘገባ የደቡብ ለንደኑ ክለብ ኤዜን በቶተንሃም መነጠቁ አይቀሬ መሆኑን ተረድቶ ተተኪውን ማፈላለግም ጀምሯል። በ27 ዓመቱ እንግሊዛዊ ምትክ የሌስተር ሲቲውን የአጥቂ አማካይ ቢላል ኤልካኖስና የክለብ ብሩዥን የመስመር አጥቂ ክርስቶስ ትዞሊስን ለማስፈረምም ንግግር ጀምሯል። ፓላስ ለግሪካዊ ትዞሊስ ዝውውር ያቀረበው 32 ሚሊዮን ዩሮ ውድቅ ከተደረገበት በኋላ የተሻሻለ ገንዘብ ይዞ ለመቅረብ ተዘጋጅቷልም ተብሏል። ሞሮካዊ ቢላል ኤልካኑስ ከፓላስ በተጨማሪ በበርካታ የፕሪሚየር ሊግ ክለቦች ይፈለጋል። ቶተንሃም ባለፈው ሳምንት ከኤቤሬቺ ኤዜ ጋር በግል ከስምምነት ላይ ደርሷል የሚሉ መረጃዎችም መውጣታቸው የሚታወስ ነው። የሪያል ማድሪዱ አሰልጣኝ ዣቪ አሎንሶ የመስመር አጥቂ ሮድሪጎ በቡድኑ ውስጥ እንዲቆይ እፈልጋለሁ ብሏል። አሎንሶ በአጥቂው ላይ ከፍ ያለ መተማመን እንዳለውም ገልጿል። ስፔን አሰልጣኝ የብራዚላዊውን የቀጣይ ዕጣ ፈንታ አስመልክቶ በርካታ ግምታዊ ሀሳቦች እየተሰነዘሩ መሆናቸውን አስታውሷል። ሮድሪጎ ለቡድኑ ጥሩ ግልጋሎት እየሰጠ ይገኛል። ከእያንዳንዱ ተጫዋች ቁርጠኝነት እንፈልጋለሁ፣ ያላቸውን አቅም በሙሉ ለቡድኑ አሟጠው እንዲሰጡም ይጠበቃልም ብሏል። አሎንሶ ይህን ይበል እንጂ የመዲናው ክለብ ኢብራሂማ ኮናቴና አዳም ዋርቶንን ከፕሪሚየር ሊጉ ለማዘዋወር ሮድሪጎን የመሸጥ ፍላጎት እንዳለው መገናኛ ብዙሃን ዘግበዋል። የመዲናዋ ክለብ ከ24 ዓመቱ ብራዚላዊ ሽያጭ 100 ሚሊዮን ዩሮ እንደሚፈልግ ነው ዘገባው ያከለው። ዣቪ አሎንሶ ሪያል ማድሪድን እየመራ የመጀመሪያ የላሊጋ ጨዋታው ነገ ከኦሳሱና ጋር ያከናውናል። ለኢቲቪ 57 ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ።